ሰላም ሰላም ውድ የአኒቲ ቤተሰቦች፣ ሰላም ናችሁ? እንዴት ናችሁ? ይህ ቪዲዮ በሀገር ውስጥ ለምትኖሩ ኢትዮጵያውያን እንደዚሁም ደግሞ ከሀገር ውጭ ያላችሁ፣ ከዛም ባለፈ ደግሞ ለባለ ሀብቶች ያዘጋጀሁት በጣም ምርጥ የሆነ ቪዲዮ ነው። በጣም ብዙ ጠይቆኛል በቴሌግራም ቻናል። ለዛ ያው ለእያንዳንዱ ሰው መልስ መስጠት ስለማልችል በቪዲዮ መልክ አዘጋጅቼዋለሁ ማለት ነው። እስከ መጨረሻው አብራችሁን ቆዩ። እሱም ምንድን ነው? የትርፍ ክፍፍል ግብር ወይም dividend tax ን በተመለከተ ነው የዚህ ቪዲዮ ማለት ነው። እንደምታውቁት እንግዲህ የዚህ የትርፍ ክፍፍል ግብር dividend tax በኢትዮጵያ ከሚከፈሉ የታክስ አይነቶች አንደኛው ነው። ስለዚህ በዚህ ቪዲዮ የዚህ የትርፍ ክፍፍል ግብር ወይም dividend tax ምንነት ምንድን ነው፣ ማንስ ይከፍላል፣ እንደዚሁም ደግሞ የግብር ምጣኔው ምን ያህል percent ነው፣ እንዴት ይሰራል፣ calculation ኑ በጣም በቀላል ምሳሌ በደንብ አድርጌ አብራራላችኋለሁ። እንደዚሁም የዚህ የትርፍ ክፍፍል ግብር ወይም dividend tax የሚባለው ከካፒታል ማሳደግ ወይም ደግሞ ከንግድ ፍቃድ የካፒታል ማሳደግ ጋር ተያይዞ የሚገናኘው እንዴት ነው፣ ምንስ ያገናኘዋል የሚለውን ነገር እስከ መጨረሻው ከቆያችሁ በደንብ አድርጌ በምሳሌ አብራራላችኋለሁ። እንደዚሁም ደግሞ የዚህ የትርፍ ክፍፍል ግብር ወይም dividend tax የሚባለው በኢትዮጵያ የታክስ አዋጅ ወይም መመሪያ ላይ ህጋዊ መሰረቱ ምንድን ነው የሚለውን ነገርም እናያለን። የግብር ክፍያው ሂደትስ ከምን ጀምሮ ምን ያህል እስከምን ድረስ ይሄዳል፣ እንዴት ነው ሂደቱ የሚለውን ነገር በሰባተኛ ደረጃ እናያለን። ከዛ ባለፈ የግብር አለመክፈል ቅጣቶች ውስጥ እንዴት ነው፣ የዚህ ትርፍ ክፍፍል ግብር ካልተከፈለ ወይም dividend tax የምንለው ማለት ነው፣ ካልተከፈለ የቅጣት ሁኔታ ውስጥ ምን ይመስላል የሚለውን ነገር በደንብ አብራራላችኋለሁ። ከዛ ውጭ ደግሞ ለውጭ ባለቤቶች ወይም ደግሞ foreign investor የምንላቸው ከዚህ የትርፍ ክፍፍል ግብር ጋር ወይም dividend tax እናንተ foreign investor ሆናችሁ ኢትዮጵያ ውስጥ ከመጣችሁ የዚህ የትርፍ ክፍፍል ግብር እንዴት ይሰላል፣ እናንተ ላይስ እንዴት ከሌሎቹ ግብር ከፋዮች ወይም ደግሞ ኢትዮጵያውያኖች በምን ይለያል የሚለውን ነገር በደንብ እናያለን። እንደዚሁም ደግሞ በሀገራቶች double taxation agreement ወይም ደግሞ DTA የምንለው ወይም የታክስ ልውውጥ ውሎችን ይፈራረማሉ እና እናንተ ውጭ ሀገር እየኖራችሁ ነገር ግን እዛም ውጭ የራሳችሁን ገቢ እያገኛችሁ ኢትዮጵያ ውስጥ ደግሞ ሌላ ገቢ ብታገኙና ከዚህ ከትርፍ ክፍፍል ግብር ጋር በተያያዘ ታክስ ብትጠየቁ የዚህ double taxation agreement ጋር በተያያዘ እንዴት እንመለከተዋለን የሚለውን ነገር ሰፋ ያለ ማብራሪያ በዚህ ቪዲዮ በደንብ አድርጌ አቀርብላችኋለሁ። እርግጠኛ ነኝ እስከ መጨረሻው ካያችሁ ስለ ትርፍ ክፍፍል ግብር dividend tax በተመለከተ በዚህ ቪዲዮ 100% ማለት ነው በደንብ ሙሉ መረጃ ትይዛላችሁ ብዬ ገምታለሁ። ይህ ቻናል እንግዲህ የሀኒቱ ማለት ነው ስለ ኢትዮጵያ ግብር ሕጎች፣ አዋጆች፣ መመሪያዎች እንደዚሁም ደግሞ አሰራሮችን በተመለከተ እኔ ወቅቱ ለእናንተ share ማድረግበት ነው። እናንተም ደግሞ የሚሰማችሁን ስሜት ማለት ነው comment ላይ ያስቀምጡልኝ፣ በደንብ አድርገን እንወያይበታለን። ሀሳብ እንግዲህ share እንደራረጋለን። በዚህ ቻናል አዲስ የሆናችሁ ካላችሁ subscribe አድርጉ። ይህ ቪዲዮ ከተመቻችሁ like አድርጉ፣ በደንብ ከተመቻችሁ ደግሞ share አድርጉልኝ ማለት ነው። ቀጥታ እንግዲህ ወደ መጀመሪያው ርዕስ ስገባ dividend tax ምንድን ነው? Dividend tax የምንለው ወይም የትርፍ ክፍፍል ግብር የምንለው እናንተ የአንድ ድርጅት እንበልና የአክሲዮን ባለቤት ወይም ደግሞ shareholder ብትሆኑ፣ ባለቤቶች ብትሆኑ ወይም ደግሞ ባለሀብቶች ብትሆኑ ያ ድርጅት ከሆነ ጊዜ በኋላ ስራ ሰርቶ ትርፍ ያተርፋል። በሚያተርፍበት ጊዜ ከዛ ካተረፈው ላይ ለእናንተ ምን ይሰጣችኋል? ኩባንያው ማለት ነው ከሚያገኘው ላይ ትርፍ ክፍያ ወይም ደግሞ dividend ይሰጣችኋል። ያው እንደሚሰጥ ይታወቃል ማለት ነው። ስለዚህ የዚህ የትርፍ ክፍያ ወይም dividend ለእናንተ በሚከፍልበት ጊዜ ምንድን ነው ከእናንተ ላይ ቆርጦ የሚያስቀረው? Dividend tax ወይም ደግሞ የትርፍ ክፍፍል ግብር የምንለውን ቆርጦ የማስቀረት ግዴታ ወይም ኃላፊነት በማን ላይ የተጣለው? በኩባንያ ወይም ደግሞ በድርጅቱ ላይ ይጣላል ማለት ነው። ስለዚህ ማን ነው ከፋይ? የ shareholder ወይም ደግሞ የአክሲዮን ባለቤቶች ናቸው የዚህ ታክስ ከፋይ የሚሆኑት። ነገር ግን ይህን ታክስ ግን ሰብስቦ ለገቢዎች ሪፖርት የሚያደርገው የድርጅት ወይም ደግሞ ኩባንያው ወይ shareholder ኡ ወይ ደግሞ PLC ብቻ whatever የእናንተ ድርጅት ሰብስቦ ከእናንተ ላይ withhold አድርጎ ለገቢ መስሪያ ቤት ምን ያደርጋል ማለት ነው? ይከፍላል ማለት ነው። ስለዚህ ባለቤቶቹ የሚቀበሉት ክፍያ ወይም ደግሞ እናንተ የምትቀበሉት አጠቃላይ የትርፍ ክፍያ ወይም ድርጅታችሁ ካተረፈ በኋላ የምትወስዱት ክፍያ ከግብር በኋላ ያለው ነው። ከግብር በኋላ ሲባል profit tax ማለት አይደለም። Profit tax እና dividend tax በጣም ይለያያል። Dividend tax እንዴት ነው? Profit tax እንዴት ይሰራል? እንግዲህ አሁን በቀጣይ በምሳሌ ስለማሳያችሁ እንዴት ነው አሰራሩ፣ ምንድን ነው የሚለየው ሁለቱ የሚለውን ነገር ስለማሳያችሁ አብራችሁን ቆዩ ማለት ነው። ስለዚህ ኩባንያው ትርፉን ለባለቤቶች ሲያከፋፍል ስንት percent ነው የሚቆርጠው? 10% በመቀነስ ለገቢዎች ያስተላልፋል። ነገር ግን የ10% የሚባለው የውጭ ዜጋ ወይም ደግሞ እናንተ ከሀገር ውስጥ የማትኖሩ፣ የዚህ ኢትዮጵያ residence ነዋሪ ያልሆናችሁ ከሆናችሁ በዚህ አግባብ ነው ወይንስ አይደለም የሚለውም ስለዚህ በዚህ ቪዲዮ በደንብ ስለሚብራራ እስከ መጨረሻው አብራችሁን ቆዩ ማለት ነው። እንደዚሁም ደግሞ ይሄ 10% ለማን ነው የሚያገለግለው? ለኢትዮጵያኖች ብቻ ነው ለሁሉም ነው የሚያገለግለው የሚለውም ነገርም በደንብ እናያለን ማለት ነው። እስቲ በደንብ በምሳሌ ላሳያችሁ። እንበልና አንድ ማን የሚባል፣ ቅንነት የሚባል ግለሰብ አለ። እንደዚሁም ደግሞ መልካሙ የሚባል ሌላ ግለሰብ አለ። ምስክር የሚባል ደግሞ አንድ ሌላ ግለሰብ አለ። እነዚህ ሶስቱ አንድ ላይ የሆኑና ምን ከፈቱ? አንድ ድርጅት ከፈቱ። ምን የሚባል? ቅመም PLC የሚባል። እኔ እንደ ምሳሌ ነው ያመጣሁላችሁ። እናንተ የራሳችሁን ድርጅት መውሰድ ትችላላችሁ። በ real estate ሊሆን ይችላል፣ በባንክ ደረጃ ሊሆን ይችላል፣ በማንኛውም በ manufacturing ሊሆን ይችላል። Whatever ብቻ ምንድን ነው የ share company፣ እናንተ የዛ ድርጅት shareholder ናችሁ። አሁን እዚህ ጋር እንደምታዩት መልካሙ፣ ምስክርና ቅንነት የዚህ ድርጅት ምንድን ነው shareholder ናቸው ማለት ነው። አብሮ በጋራ ሆኖ ይህን ድርጅት አቋቁመዋሉ። ይህን ድርጅት ስላቋቋሙ ብቻና ብቻ የትርፍ ክፍል ወይም dividend tax እንዲከፍሉ አይገደዱም። እንዲከፍሉ የሚገደዱት ቅድም እንዳስቀመጥኩላችሁ ድርጅቱ ወይም ደግሞ ይሄ ቅመም PLC የሚባለው ድርጅት assume በዛ በጀት ዓመት ላይ ትርፍ ካተረፈና ያን ትርፍ ለነዚህ ለድርጅቱ shareholder ኦች ማከፋፈል ከፈለገ፣ ካላከፋፈለም ራሱን የቻለ አሰራር አለው። ካከፋፈለ ግን ምንድን ነው ማለት ነው? ከእያንዳንዳቸው ላይ 10 10% ከሚሰጣቸው የአጠቃላይ የ dividend ወይም ደግሞ የትርፍ ክፍያ ላይ 10% withhold ያደርግና ነው የሚያደርገው ለእነሱ የትርፍ ክፍያውን ወይም ደግሞ ያተረፈውን የሚሰጣቸው ማለት ነው። እስቲ በምሳሌ እንየው። ቅመም PLC የሚባል፣ እናንተም የራሳችሁ ምሳሌ መውሰድ ትችላላችሁ። በሆነ በጀት ዓመት ላይ አጠቃላይ net profit ወይም ደግሞ ያተረፈው ስንት ነው? 14 ሚሊዮን የተጣራ ትርፍ አትርፈዋል። ነገር ግን የ14 ሚሊዮን ብር ላይ ነው ወይ dividend tax የሚጣለው ካላችሁኝ አይደለም። Dividend tax ሲጀምር ካላተረፋችሁ አይጣልም ወይም ደግሞ አትጠየቁም እንደ shareholder ማለት ነው። ያተረፈና ያተረፈ ድርጅት ብቻ ላይ ነው የ dividend tax ወይም ደግሞ የትርፍ ክፍል ግብር የሚባለው የሚጠየቀው፣ የሚጣለው። ስለዚህ ምንም እንኳን እንደዛ የሚጣለው ባተረፉ ግብር ባተረፉ ድርጅቶች ወይም ደግሞ ከታክስ በፊት ትርፍ ያላቸው ድርጅቶች ላይ ቢሆንም እንኳን ልክ net profit ን ከታክስ በፊት በሰራችሁት ላይ ነው ወይ dividend tax የሚጣለው ወይም ደግሞ የትርፍ ክፍል የሚጣለው ካላችሁኝ በፍጹም አይደለም። መጀመሪያ የምታደርጉት ነገር ምንድን ነው? Profit tax የግዴታ ወይም ደግሞ ንግድ ትርፍ ድርጅቱ መስራትና በዛ በሰራው amount ላይ ለገቢዎች የመክፈል ግዴታ ወይም ኃላፊነት አለበት። ያ ማለት ምንድን ነው? ይኸው እዚህ ጋር እንደምታዩት ከ net profit ኡ ላይ profit tax አስልተናል። ስለዚህ profit tax ማለት ምንም ማለት አይደለም። Profit tax ወይም ደግሞ ንግድ ትርፍ የምንለው አንድ ድርጅት አጠቃላይ ከሰራው ላይ ማለት ነው፣ አጠቃላይ አመቱን ሙሉ ነግዶ ካተረፈው ላይ የሚከፍለው፣ ለመንግስት የሚከፍለው፣ እንዲከፍል የሚገደድ የታክስ አይነት ወይም ደግሞ ግብር ነው ማለት ነው። የ profit tax የምንለው በአማርኛ ንግድ ትርፍ የምንለው ማለት ነው። ስለዚህ ከ14 ሚሊዮን ብር PLC ከሆነ፣ shareholder company ዎች እና PLC ዎች ከሆኑ ወይም ደግሞ ድርጅቶች ከሆኑ የግዴታ መክፈል የሚገደዱት ስንት percent ነው? 30% ነው እንጂ ወይ 10%፣ 15%፣ 20% እያልን የምንሄድበት አግባብ የለም። በቀጥታ 30% ነው ምን የሚደረጉት ታክስ የሚጣልባቸው ማለት። ስለዚህ የድርጅት እዚህ ጋር በምሳሌ የወሰድኩት 14 ሚሊዮን ብር አትርፏል። ይህን 14 ሚሊዮን በ30% ስትሰሩት ስንት ይመጣል? Profit tax ኡ 4.2። ይሄ 4.2 ሚሊዮን ማለት አሁን በደንብ እንድታዩልኝ የምፈልገው ምንድን ነው? Dividend tax አይደለም። Dividend tax ሳይሆን ምንድን ነው? Profit tax ወይም ደግሞ ንግድ ትርፍ ነው። ስለዚህ ቅድም እንደነገርኳችሁ profit tax ና dividend tax በጣም ልዩነት አላቸው ምለው በዛ ምክንያት ነው ማለት ነው። ስለዚህ profit tax የሚሰላው ከ net profit ኡ ላይ ነው የምናሰላው። እሱም የ PLC ከሆነ፣ shareholder ከሆነ 30% በማድረግ የሚሰላ ይሆናል ማለት ነው። ስለዚህ አሁን ጥያቄው የሚሆነው ምንድን ነው? የምስክር ወይ መልካሙ ወይ ቅንነት እነዚህ ሶስት ግለሰቦች ናቸው። እንግዲህ ቅድም እንደነገርኳችሁ በምሳሌው ቅመም PLC የሚባለውን ድርጅት እንደ ምሳሌ ወስደን shareholder ናቸው ብለን የጀመርናቸው ምን ያነሳ ያለ ነው ማለት ነው። እነዚህ ግለሰቦች፣ እነዚህ shareholder ኦች ድርጅት የሆነው ቅመም PLC አጠቃላይ 14 ሚሊዮን ብር ቢያተርፍም profit tax 4.2 ሚሊዮን መክፈል ይገደዳል ማለት ነው። ስለዚህ የ dividend tax ኡን ለማስላት ወይም የትርፍ ክፍል ግብሩን ለማስላት ምንድን ነው የምናደርገው? ከ14 ሚሊዮን የግዴታ ምን ማድረግ አለብን? ስንት መቀነስ አለብን? 4.2 ሚሊዮን መቀነስ አለበት፣ profit tax መቀነስ አለበት ማለት ነው።
ስለዚህ ይሄ ከተቀነሰ በኋላ የሚመጣው ስንት ነው? 9.8 ሚሊዮን ብር ምንድን ነው ማለት ነው? ከ profit tax ወይም ንግድ ትርፍ ከተከፈለ በኋላ ድርጅቱ የተጣራ እጁ ላይ ያገኘው ከእዳ ወይም ደግሞ ከታክስ እዳ በኋላ ሙሉ ሙሉ ከእዳ ንጹህ የሆነ አተረፍኩ ብሎ በድርጅት ደረጃ እንትን የሚያደርገው፣ recognize የሚያደርገው አጠቃላይ profit after tax ስንት ነው ማለት 9.8 ሚሊዮን። ስለዚህ ቅድም ያልኳችሁ ሶስቱ ግለሰቦች dividend ወይም ደግሞ የትርፍ ክፍፍል የሚያደርጉት ከ9.8 ሚሊዮኑ ላይ ነው እንጂ 14 ሚሊዮኑ ለሶስት ምን አያደርጉም፣ አይከፋፈሉም ማለት ነው። ስለዚህ dividend tax ኡ የሚሰላው በምን ላይ ነው ማለት ነው? ከ profit tax ከተቀነሰ በኋላ ባለው በቀሪው amount ላይ እና amount ላይ ብቻ መሆኑን በደንብ መገንዘብና ማወቅ ያስፈልጋል ማለት ነው። Shareholder ኦቹ ወይም ደግሞ የድርጅቱ አጠቃላይ የአክሲዮን ባለንብረቶች ማለት ነው የ dividend tax ወይም ደግሞ የትርፍ ክፍፍል ግብር ለመክፈል የሚገደዱት ሁለት ነገሮች ሲሟሉ ነው። የመጀመሪያው ድርጅቱ በመጀመሪያ ደረጃ አትራፊ ወይም ደግሞ ትርፍ ሲኖሩ ነው። ያ ማለት ትርፍ የምንለው ከ profit tax ከተቀነሰ በኋላ የተገኘ amount ሊኖር የግዴታ ያስፈልጋል ማለት ነው። ታክስ ከተከፈለ በኋላ ያለ የተጠቀሰ ገንዘብ በሌለበት ወይም ድርጅቱ በከሰረበት ሁኔታ dividend tax ወይም profit tax የሚባል ሊኖርም አይችልም ወይም ደግሞ ታክስ ሊጣልም አይችልም ማለት ነው። ስለዚህ የመጀመሪያው criteria ድርጅቱ ማትረፍ አለበት። ሁለተኛው criteria ደግሞ ድርጅቱ አትርፈዋልም ብለነው profit tax ከተከፈለ በኋላ ያለ አጠቃላይ የተጣራ ገንዘብ ካለው ምን ማድረግ ይችላል ማለት ነው። ሁለት ኦፕሽኖች፣ ሁለት ምርጫዎች አሉት። የመጀመሪያው ምርጫ ይህን የተገኘውን ወይ ደግሞ እዚህ ጋር በምሳሌ እንደምታዩት 9.8 ሚሊዮኑን ብር ምን ማድረግ ይችላል ድርጅቱ? አንደኛ በትርፍ ክፍፍል መልክ ወይም በ dividend መልክ ለ shareholder ኦች ማከፋፈል እፈልጋለሁ ካለ፣ በአጠቃላይ ከወሰኑና እንከፋፈል የሚል ነገር ውሳኔ ላይ ከደረሱ፣ ልክ በሚከፋፈሉበት ጊዜ የትርፍ ክፍፍል በሚያደርጉበት dividend በሚከፋፈሉበት ወቅት ላይ ምን ይመጣል ማለት የትርፍ ክፍፍል ታክስ ወይም ደግሞ dividend tax የሚል ነገር ይመጣል። ነገር ግን የትርፍ ክፍፍል ወይም dividend ካላደረጉ እና ካፒታል እናሳድግበታል፣ ይህን ያገኘነውን አጠቃላይ profit after tax ያለውን ገንዘብ ከምንከፋፈለው የድርጅቱን ካፒታል እናሳድግ፣ capitalize እናድርገው የሚል ውሳኔ ላይ ከደረሱ ግን dividend tax ወይም profit tax እንዲከፍሉ አይገደዱም ማለት ነው። ስለዚህ ሁለት criteria ያልኩት ይህን ነው። የትርፍ ክፍፍል እንከፍላለን የሚል ነገር ካለ ይችላሉ። ካላሉ ግን፣ ካፒታል እናሳድጋለን ካሉ ግን እንዲከፍሉ አይገደዱም ማለት ነው። ስለዚህ እንበልና የትርፍ ክፍፍል እናድርግ የሚል ነገር ላይ ከወሰኑ እንዴት ነው የሚሰራው ታክሱ? የዚህ የ dividend tax ኡ እንዴት ነው የሚሰላው? ቀጥታ ያው በእያንዳንዱ ቅድም እንደነገርኳችሁ የድርጅት የሶስት ግለሰቦች ወይም የሶስት shareholder ኦች ነው። ስለዚህ የትርፍ ክፍፍል dividend ኡን በሚከፋፈሉበት ጊዜ ቅንነት ቀጥታ 9.8 ሚሊዮኑን ለሶስት አከፋፍያቸው ነው። እንግዲህ የትርፍ ክፍፍሉ እንደ ካፒታላቸው መጠን፣ እንደ ስምምነታቸው whatever whatever ሊለያይ ይችላል። በቀጥታ ለእኩል እኩል ላይከፋፈሉ ይችላሉ። እንደ ስምምነታቸው፣ እንደ መተዳደሪያ፣ እንደ መስረቻ ጽሁፋቸው መሰረትና አግባብ ሊከፋፈሉ ይችላሉ። እሱን በተመለከተ እንግዲህ ከዚህ በፊት የሰራሁት ቪዲዮ ስላለ ወደ ኋላ ሄዳችሁ ቪዲዮ ማየት መመልከት ትችላላችሁ። እኔ ግን አሁን ለምሳሌ እንዲቀልም በሚል assume ሶስቱም ስምምነት በሚያደርጉበት ጊዜ ሶስቱም shareholder ኦች፣ ያ ማለት ቅንነትም መልካሙ ምስክርም እኩል የተረፈውን ከአጠቃላይ ትርፍ በእኩል እንከፋፈላለን የሚል ስምምነት ስላላቸው የትርፍ ክፍፍሉን ለሁሉም እኩል በእኩል ደረጃ ነው ምን ያደረግኩት፣ ያከፋፈልኩት ማለት ነው። ስለዚህ የትርፍ ክፍፍል ወይም dividend ለመከፋፈል ስለወሰኑ ከእያንዳንዱ ቅንነት ቀጥታ 3.2 ሚሊዮን ብር ድርጅቱም የዚህ ቅንነት PLC የሚባለው ድርጅት፣ ቅመም PLC የሚባለው ድርጅት በቀጥታ ሙሉ amount ኡን አይሰጠውም። ምንድን የሚያደርገው? የዚህን 10%፣ ያ ማለት የትርፍ ክፍፍል ግብር ወይም dividend tax የምንለውን ቅድም የነገርኳችሁን 10% ምን ያደርጋል? Withhold ያደርጋል። ማን? ድርጅቱ ማለት ነው። ከማን? ለቅንነት ከሚሰጠው አጠቃላይ የትርፍ ክፍፍል amount ላይ ማለት። ስለዚህ 3.2 ወይም 3 ሚሊዮን 266,666.66 ላይ 326,666.66 በመቀነስ ነው ለቅንነት ምን የሚያደርገው ማለት ነው፣ ይህን የትርፍ ክፍፍል የሚከፍለው ማለት ነው። በተመሳሳይ ሁኔታ ለሁሉም በዚህ አግባብ ነው የ calculation ኑ የሚሰራው። ስለዚህ የትርፍ ክፍፍል ግብር የሚሰላውና calculate የሚደረገው profit tax ከተቀነሰ በኋላ እና በኋላ ብቻ ነው ማለት ነው።
ስለዚህ የዚህ የትርፍ ክፍል ወይም dividend tax የሚባለው ህጋዊ መሰረት አለው። ህጋዊ መሰረቱ ምንድን ነው? በግልጽ በገቢ ግብር አዋጁ ላይ በገቢ ግብር አዋጅ ቁጥር 979 2016 አንቀጽ 51 ወይም ንዑስ አንቀጽ 1 ላይ በግልጽ የተቀመጠበት አግባብ አለ። እንዴት መሰላት አለበት፣ ማንስ ይከፍላል የሚለው ነገር ማለት ነው። ስለዚህ ይህ ግብር ለሁሉም ነው ተግባራዊ የሚደረገው። ኢትዮጵያ ውስጥ የሚኖሩ ነዋሪም ከሆናችሁ እንደዚሁም ደግሞ የውጭ ባለሀብቶችም ላይ ምን ያደርጋል ማለት ነው፣ ይሰራል ማለት ነው። ምን ካላችሁ ኢትዮጵያ ውስጥ የሚንቀሳቀስ ድርጅት ኖሯችሁና የዛ ድርጅት shareholder እስከሆናችሁ ድረስ የዚህ ግብር ወይም የዚህ ታክስ የመክፈል ግዴታ አለባችሁ እንደ shareholder ማለት ነው። ስለዚህ ከታክስ ልውውጥ ወይም ውል ወይም double taxation agreement ያላቸው ሀገሮች ወይም ደግሞ ባለቤቶች ቅናሾችን ሊተገብሩ የሚችሉበት አግባብ በዚህ በአዋጅ ቁጥር 979 2016 አንቀጽ 51 1 ላይ በግልጽ የተቀመጠበት አግባብ አለ። ይህ ምንድነው? Double taxation agreement ማለት እናንተ የውጭ ባለሀብቶች ወይም ደግሞ የኢትዮጵያ ነዋሪ ባትሆኑና ነገር ግን ኢትዮጵያ ውስጥ shareholder ብትሆኑ፣ የሆነ ድርጅት shareholder ብትሆኑ፣ እዛ የምታገኙት ገቢ አለ፣ እዚህም ደግሞ ከዚህ የምታገኙት አለ። ስለዚህ ሀገራቶች እርስ በራሳቸው ምን ያደርጋሉ? ውል ይዋዋላሉ። Double taxation agreement በሚል በሚዋዋሉበት ሁኔታዎች አሉ። እነዚህን agreement ኦች ካሉ ራሱን የቻለ ደግሞ ሌላ አሰራርና calculation አለው ማለት ነው። ስለዚህ የግብር ክፍያ ሂደቱን በተመለከተ ከተጣራ ትርፍ ላይ ኩባንያው የትርፍ ክፍያውን ሲያከፋፍል 10% ግብርን ይቆርጣል። ሪፖርት ከዛ በኋላ የተቆረጠውን ግብር ለገቢ መስሪያ ቤቱ በቀጣይ ወር የመጀመሪያ ሳምንት ያስተላልፋል። እንደዚሁም ደግሞ ሰነድ ለባለቤቶቹም ለ shareholder ኦቹ የግብር ክፍያ የሚያረጋግጥ ታክስ ሰነድ ሊሰጥ ይችላል ማለት ነው። እንግዲህ ዛሬ ይዤላችሁ የመጣሁት በዚህ ርዕስ በተመለከተ ይህን ይመስላል። በዚሁ ርዕስ ላይ በቀጣይ አንድ ተጨማሪ ቪዲዮ አዘጋጅላችኋለሁ። ምንድነው ኤክሰፕሽኖች ወይም ልዩ ሁኔታዎች አሉ። ልዩ ሁኔታዎች የምንላቸው ምንድነው? ለ foreign investor ከሆናችሁና ኢትዮጵያ ውስጥ እናንተ የሆነ ድርጅት shareholder ከሆናችሁና dividend tax መክፈል ግዴታ አለባችሁ። ነገር ግን በሚከፈልበት ጊዜ የታክስ ልውውጥ ውሎች ወይም double taxation agreement ያለው አገር ላይ የምትኖሩ፣ ከኢትዮጵያ ጋር double taxation agreement ያላት አንድ ሀገር ላይ የምትኖሩና ኢትዮጵያ ውስጥ ደግሞ የዚህ የሆነ ድርጅት shareholder ሆናችሁ ከዛ shareholder የ dividend ወይም ደግሞ የትርፍ ክፍል በሚሰጣችሁ ሰዓት ላይ የ dividend tax የሚቆረጥባችሁ ከሆነ እና የዛ የ double taxation agreement ያላት አገር ላይ የምትኖሩ ከሆነ በምን አግባብ ነው ይህ ታክስ የሚሰላው የሚለውን በተመለከተና ይህ ግብር በወቅቱ የድርጅቱ ሰብስቦ ግብር ለገቢዎች ያልከፈለ እንደሆነ ቅጣቱ ምን ይመስላል የሚለውን ነገር በቀጣይ በክፍል 2 ቪዲዮ አዘጋጅላችኋለሁ። ለዛሬ ይዤላችሁ የመጣሁት ይህን ይመስል ነበር። ቪዲዮን ከወደዳችሁት like አድርጉ፣ share ማድረጋችሁን አትርሱ። አዲስ የሆናችሁ ሰዎች ካላችሁ subscribe አድርጉ። በቀጣይ ብንገናኝ ድረስ ሰላም ሁኑ። ቻው ቻው።